አብርሽ።
ለእኔ ሳትነግረኝ ቀጠሮ እያስያዝክ ክብሬን የምታዋርደው፣ እንደፈለጉ እንዲያወሩ የምፈቅድላቸው፣ ድጋሚ ደግሞ አንተ መመልሰው መልስ ነው፣ እዛ ጋር መመለስ ትችላለህ። እና ይሄ ነገር ያስደስትሃል ነው የሚደጋገመው? እኔ ያልገባኝ ነገር እንድመልስልኝ የምፈልገውም ነገር ማለት ነው።
Yeah፣ ይሄ የኔም ጥያቄ ነው። በነገራችን ላይ ያኔ ትዝ የሚላችሁ ከሆነ ከሩታ ጋር ያገናኛቸው ሰዓት፣ ማለትም ሩታ በንዴት የገፈተረቻት ቀን፣ ምንም በማታውቀው ለነገሩ ሁሉ አብርሃም መወቀስ ሲኖርበት ተወቃሽ አድርጎ መልሶ ሲቆጣት የነበረው ፍቅርን ነው። ሲቀጥል እራት ልጋብዝሽ ብሎ እቤት ድረስ ይዟት ሄዶ ሩታን እዛ ቤት ውስጥ ያገኟት ቀን እግረ መንገዷን እራት ልትበላ መጣች ብሎ እንግዲህ መልሶ ሲወቅስ የነበረው ፍቅርን ነው። እራሱ ደውሎ ጠርቶ ነይ እራት ልጋብዝሽ ብሏት ይዟት መጥቶ ማለት ነው። ትላንትና ደግሞ እኛው አይናችን እያየ እንደዛ ሜሮን አበሻቅጣ በጥፊ ስትመታት መልሶ ዞሮ ሲቆጣት የነበረውና ለምን በትክክል አታናግሪያትም ሲላት የነበረው ፍቅርን ነው። እንዴ፣ አንተና ሩታ መሃል ራሱ እኮ ፍቅር አይደለም መታ ይገባችሁ፣ አንተነ ፍቅርን መሃላችሁ እንድትገባ ያደረካት ወይም ይዛሃት የመጣኸው። እች ልጅ በመጨረሻም ትንቃ እንጂ የእውነት የእውነት አብርሃም ይሄ ነገር ለፍቅር አይገባትም ነበረ። በመጨረሻም ግን እሷም ነቅታልናለች። አንተም እንግዲህ በትክክል አገናዝበህና አስበህ ወደ ፍቅርህ፣ ወደ ቤትህ፣ ወደ ሚስትህ፣ ወደ ሩታዬ ትመለሳለህ ብዬ ምንም ምንም ጥርጥር የለኝም። በቅርቡ ጠብቀሃለሁ ሩታ።
ባንተና በህይወትክ ማለት በትዳርክ ማለት ነው። እኔ ነኝ መሀል ገብቼ ያፈረስኩት። አይ ለሁሉም መልስ እንድትሰጥልኝም ስለፈለግኩ ነው።
በጭራሽ በጭራሽ ሩታና አብርሽ መሃል ፍቅር አልገባችም። መሃላቸው የገባችው ፍቅር ሳትሆን አብርሃም ነው መሃላቸው እንድትገባ ፍቅርን ይዟት የመጣው። በዚህ ሁሉ ነገር ውስጥ ደግሞ ሩታ ባለችውም ሆነ ሩታ ባደረገችው ነገር እኔ ምንም እማነሳው ተቃውሞ የለኝም። ምክንያቱም ቤቷን፣ ህይወቷን፣ ነገሮቿን ሁሉ ለማዳን ስትል ማድረግ ያለባትን ነገሮች ሁሉ አድርጋ በቃ ስለበቃት ስለተሟጠጠች ነው ትላንትም ዛሬም ስታደርግ የነበረውን ነገር እያደረገች ያለችው። ራስን ለማጥፋት ከመሞከር ጀምሮ የካናዳውን ጉዞ አይታችኋል። የፍርድ ቤት ፍቺውን አይታችኋል። በጣም ብዙ ነገር አድርጋለች አይደል ሩታ? በቃ ሞከረች ሞከረች ሞከረች፣ ታገለች። ነገር ግን በዚህ በኩል እያየች የነበረችው ነገር በጣም ምንም ሊዋጥላት ምንም በቃ ይሄ የሚመለስ መስሎ ስላልተሰማት ማድረግ ያለባት የመሰላትን ነገር ሁሉ አድርጋለች። ፍቅር
በአብርሃም ምክንያት ብዙ ነገር ደርሶብኛል። ማለት ሴት ልጅ ነኝ። ለሴት ልጅ ደግሞ ዋና ነገሯ ክብሯ ነው እና ክብሬን በጣም የሚያዋርድ ነገር በቃ እኔነቴን እግዚአብሔርን ቪዲዮን ሳይሆን እኔነቴን እንድጠላ ነው ያደረገኝ በዛ ቪዲዮ።
በዚህ ደረጃ ስለነቃሽልኝ የእውነቴን ነው ፍቅርዬ፣ በዚህ ደረጃ ነገሮችን አስተውለሽ በመጨረሻም እኔ ይሄንን ነገር ከተናገርኩኝ ጊዜና ዘመን የለኝም ታውቃላችሁ ውድ ቤተሰቦች። በዚህ ምክንያት ነው በጣም ብዙ ነገር ሰባልብሽ የነበረው። በቃ አንተ ፍቅርና አብርሃም አብረው እንዲሆኑ አትፈልግም ምናምን እባል ነበረ። እኔ ይሄ ጊዜ እንደሚመጣ በጣም እርግጠኛ ስለነበርኩኝ ነው እንደዛ ስጮሆና ራስሽን፣ ሴትነትሽን፣ ክብርሽን ጠብቂ ስል የነበረው ለአንቺም ለሩታም። እንኳን አንቺ ምንም በማታውቂያቸው ይቅርና በምታውቃቸው ጓደኞቼ ናቸው በምትላቸው ሰዎች ሩታ የደረሰባትን ነገር እያየሁኝ ስለነበረ እባክሽን ልብሽን ጠብቂ እያልኩኝ ነበረ። አንቺም ተመልካቾችሽም በዚህ ሰዓት እንደነቃችሁ ስላወቅኩኝ የእውነት ፍቅርዬ በጣም ደስ ብሎኛል። ከዚህ በኋላ ላለው ነገር ደግሞ ፈጣሪም ይረዳሻል። ይሄን ቪዲዮ እያየሽው እንደሆነ እርግጠኛ ስለሆንኩኝ በዚህ ቪዲዮ ላይ የምሰጣቸውን ሀሳቦች በጠቅላላ ከልብሽ በትኩረት አዳምጪ። ፉአድ።
ከዚህ በኋላ ያለው ነገር እዚህ ጋር ቢያበቃ ደስተኛ ነኝ። እግዚአብሔርን
ማለት
ቆየን። ይሄንን ካለነኛ በጣም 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 ቆየን። ብዙ ዋጋ የከፈለልሽ ወደፊትም ላንቺ ቦታና ልብ ያለው ፉአድ ነው ብዬ በጣም ብዙ ጊዜ ተናግሬያለሁ። አብርሃምም ወደ ሚስትህ፣ ወደ ቤትህና ወደ ባለቤትህ ወደ ሩታዬ ተመለስ ብዬ ተናግሬያለሁ። እነዛን ሶስት መሽቁቆችም ደግሞ አርፋችሁ ጥጋችሁን ይዛችሁ ማንም መሃል ሳትገቡ አርፋችሁ ተቀመጡ ብዬ ተናግሬ ነበረ። ፈጣሪ መቼስ መቼም አይሳሳትም። ሁሌም እንደምላችሁ ነገሮች አሁን ላይ በትክክል በስነ ስርዓት እየሄዱ ነው። አንድ ነገር ልንገራችሁ ውድ ቤተሰቦቼ፣ ሁሉም ቦታ ቦታውን ይይዛል እንጂ ማንም አይለያይም። እንዲሁም ሌሎቻችሁ እነዚህ ልጆች ፍቅር ውስጥ እጃችሁን የከተታችሁ ሰዎች በሙሉ
ትንሽ የደበረኝ በአንተ ምክንያት ሳይሆን በአንዳንድ ሰዎች ምክንያት ነው።
Yeah፣ እነሱን ሰዎች ከህይወታችሁ ካላወጣችሁ አብርሃምና ሩታ አሁንም ቢሆን ደስታችሁ እኔ እንጃ፣ እኔ ህይወታችሁ መልሶ መገንባቱን በጣም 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 እፈራለሁ፣ ያጠራጥረኛል። እኛ ተናገርን፣ ፍቅር እንዲህ ተናገረች፣ ህይወታችሁ ውስጥ ያደረጉትን ነገሮች በሙሉ አያችሁ።
ለምን እነዛን ሰዎች ከህይወታችሁ እንደማታስወጡና ልታስወጡ እየሞከራችሁ እንዳልሆነ ግራ ይገባኛል። ሜሮን፣ ዳኒና ጽጌ ይህንን ቪዲዮ እያያችሁት እንደሆነ አውቃለሁ። እባካችሁን እስቲ በቃ ትንሽ ደግሞ እፎይ እንበል እስቲ፣ እኛም እፎይ እንበል፣ እነሱም ባለ ህይወቶቹም ባለትዳሮቹም እፎይ ይበሉ። በቃ ውጡ እስቲ፣ ህይወታችሁን ኑሩ። እናንተም የአብርሽ የሩታና የፍቅር አድናቂዎችና ወዳጆች ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ቪዲዮና የማስተላልፈው መልእክት አለኝ።
ህይወትንም በትክክል ለመምራት ሞክር፣ ሰዎችን ሳታስገባ እና ማንም ደግሞ የፈለገው እንዲህ አትፍቀድለት እና
እኔ ይኸው ረጅም ጊዜ፣ የእውነቴን ነው የምነግራችሁ፣ ረጅም ጊዜ ሆነኝ ይሄንን ነገር ስናገር። ውድ ቤተሰቦች እባካችሁን አሁን በምናገረው ነገር ላይ ከተሳሳትኩኝ እባካችሁን አርሙኝ። እንደ ሁላችሁም የሰው ቤት ደስታ ውስጥ ጥልቅ ብለን ገብተን እስቲ እዛ ደስታ ካለ እንሞክር እያላችሁ ስትፍጨረጨሩ ጊዜያችሁን አባከናችሁ እንጂ የእውነቴን ነው የምነግራችሁ ለሁለታችሁም ትክክለኛ ሰዎችን ሰጥቷችኋል። እባካችሁን አሁንም ሳይረፍድ ነገሮቻችሁን አስተካክሉና ሁለታችሁም ወደ ቤታችሁ ወደ ህይወታችሁ ተመለሱ። ውድ ቤተሰቦች በዚህ ጉዳይ ላይ የምትሰጡት ሀሳብና አስተያየት ካለ በ comment ላይ ሀሳባችሁን እጠብቃለሁ። Yeah guys፣ እንግዲህ ከሰሞኑ በግሬስ ፋሚሊ ውስጥ እየተፈጠረ ያለውን ነገር የዚህ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም በየቀኑና በየሰዓቱ አዳዲስ ነገሮችን ይዤ እየመጣው በሚያስደስቱ ስንደሰት፣ በሚያስቁት ስንስቅ፣ በሚያሳዝኑት ስናዝንና ምክር በሚያስፈልጋቸው ደግሞ ምክር እየተመካከርንና ሀሳቦቻችንን እየሰጠን ስለቆየን ማለት ነው። በዛሬው ዕለት አብርሽና ፍቅር ተገናኝተው እንግዲህ ብዙዎቻችንን ያስደሰተ ውሳኔ ፍቅርዬ ወስናለች ማለት ነው። ምንድን ነው የሚለውን እጅግ በጣም አስደሳች ቪዲዮ በዛሬው ዕለት ይዤላችሁ መጥቻለሁ። እኔ እንደዚህ በቪዲዮ ሀሳብና አስተያየቴን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ guys፣ በዛሬው ዕለት ሁላችሁንም እፈልጋችኋለሁ። የሩታንም የአብርሽንም የፍቅርንም እንዲሁም የፉንም የሌሎቹንም ቤተሰቦች እባካችሁን በዛሬው ቪዲዮ በደንብ እፈልጋችኋለሁ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ አንዳችሁም ሳትቀሩ like እያደረጋችሁልኝ ሀሳብ አስተያየቶቻችሁን ደግሞ በየቪዲዮቹ መሀል ላይ በነፃነትና በጨዋነት እያስቀመጣችሁ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ጠጠር ባለ ቪዲዮ ነው የመጣሁላችሁ። ማለት በዚህ mood መምጣት አልፈልግም ነበር፣ ምክንያቱም ከኔ ጋር ማሄድ ነገር ስለሆነ ቀድሞም የምታውቁኝ በዚህ አይነት ቪዲዮ አይደለም። ግን ትንሽ ስለደበረኝና ስለተናደድኩኝ እንዲሁም ስለተሰማኝ ነው። በባለፈው ቪዲዮ አይታችኋል። ያው በአብርሃም ምክንያት ብዙ ነገር ደርሶብኛል። ማለት ሴት ልጅ ነኝ። ለሴት ልጅ ደግሞ ዋና ነገሯ ክብሯ ነው እና ክብሬን በጣም የሚያዋርድ ነገር በቃ እኔነቴን እግዚአብሔርን ቪዲዮን ሳይሆን እኔነቴን እንድጠላ ነው ያደረገኝ በዛ ቪዲዮ።
በዚህ ደረጃ ስለነቃሽልኝ የእውነቴን ነው ፍቅርዬ፣ በዚህ ደረጃ ነገሮችን አስተውለሽ በመጨረሻም እኔ ይሄንን ነገር ከተናገርኩኝ ጊዜና ዘመን የለኝም ታውቃላችሁ ውድ ቤተሰቦች። በዚህ ምክንያት ነው በጣም ብዙ ነገር ስባልብሽ የነበረው። በቃ አንተ ፍቅርና አብርሃም አብረው እንዲሆኑ አትፈልግም ምናምን እባል ነበረ። እኔ ይሄ ጊዜ እንደሚመጣ በጣም እርግጠኛ ስለነበርኩኝ ነው እንደዛ ስጮሆና ራስሽን፣ ሴትነትሽን፣ ክብርሽን ጠብቂ ስል የነበረው ለአንቺም ለሩታም። እንኳን አንቺ ምንም በማታውቂያቸው ይቅርና በምታውቃቸው ጓደኞቼ ናቸው በምትላቸው ሰዎች ሩታ የደረሰባትን ነገር እያየሁኝ ስለነበረ እባክሽን ልብሽን ጠብቂ እያልኩኝ ነበረ። አንቺም ተመልካቾችሽም በዚህ ሰዓት እንደነቃችሁ ስላወቅኩኝ የእውነት ፍቅርዬ በጣም ደስ ብሎኛል። ከዚህ በኋላ ላለው ነገር ደግሞ ፈጣሪም ይረዳሻል። ይሄን ቪዲዮ እያየሽው እንደሆነ እርግጠኛ ስለሆንኩኝ በዚህ ቪዲዮ ላይ የምሰጣቸውን ሀሳቦች በጠቅላላ ከልብሽ በትኩረት አዳምጪ።
ክብር ወይ ትዕግስት ፍርሃት መስሎ ስለታያት እና ይሄ ነገር ደግሞ ለሱ ካለኝ ክብር ነው የመጣው ማለት ነው። ምክንያቱም እሱ አንድ ሰውን አግኝ ምናምን ሲለኝ እንዳይደብረው እሺ እያልኩኝ አንዳንድ ሰዎች ጥፋተኛ ሰዎች፣ ጥፋተኛ ምለው በልበ ሙሉነት ነው። እግዚአብሔርን ማለት ያው ከዛ በፊት በሱና በባለቤቱ መካከል የተፈጠረ ነገር ነበረ። ሲቀጥል ደግሞ እሷ ናት የባሰ ግንኙነታቸውን ሜሮን ማለት ነው ግንኙነታቸው እንዲሰፋ፣ መለያየታቸው እንዲሰፋ፣ በመሀላቸው ሶስተኛ ሰው አድርጋ ሌላ አራተኛ አምስተኛ ሰው እንዲበዛ ያደረገችው ራሷ ናት።
ሜሮን፣ ዳኒና ጽጌ አብርሃምና ሩታ መሃል ለተፈጠረው ነገር በቀጥታና በቀጥታ አስተዋጽኦ ያላቸው ሰዎች ናቸው። እኔ ከምንም በላይ የተናደድኩት በእነዚህ ሰዎች ከነዚህም በአንዷ በሜሮን እንደዛ ስትመቺ ሳይ የእውነት የእውነት የዛ ሰዓት ነው በቃ በጣም በጣም አሳዝነሽኝና ተናድጄ የነበረው። አሁንም ለሶስታችሁም አልረፈደም፣ ለአብርሃምም ለሩታም ላንቺም። ከነዚህ ሰዎች ስራቸውን አውቃችሁ የምትወጡበት ሰዓት አሁንም ቢሆን አልረፈደም። አንቺ በደህና ሰዓት ተመተሽም ቢሆን የነዛ የሶስቱ ልጆች ሴራ በደንብ በደንብ ገብቶሻል። አሁን የቀረችኝ ሩታ ናት። ለእሷም እንግዲህ መፍትሄ አናጣላትም ብዬ አስባለሁ። ለማንኛውም ፍቅር የመጨረሻ ውሳኔዋን ልትነግረው አብርሃምን ቀጠሮው መጥቷል። ምን እንደሚፈጠር አብረን እኔ
ለምንድን ነው አሁን ትላንትና ቪዲዮ በትላንትና ቪዲዮ አላኮረፍኩም፣ ተሰምቶኛል።
አላኮረፍሽ? በቃ ግን አሁን ምን አለ መሰለሽ፣ አኩርፈሽ ከሆነ ስለሚደብረኝ ነው ካሜራ ፊት እንድትቀርቢ አልፈልግም። አኩርፈሽ ደብሮሽ ማለት ነው።
ኩርፊያ ቶሎ የሚለቅ ነገር ነው። እኔ ተሰምቶኛል። እግዚአብሔር እውነቱን ስነግርህ።
እሺ፣ የተሰማሽን ነገር ንገሪኝ፣ ደስ ያለሽን።
መጥፎ ስሜት ነው የተሰማኝ። ምክንያቱም ከዚህ በፊትም አሁንም ድጋሚ ለሁለተኛ ጊዜ ትላንትና ማለት ነው፣ አንደኛ ለኔ ሳትነግረኝ ቀጠሮ እያስያዝክ ክብሬን የምታዋርደው፣ እንደፈለጉ እንዲያወሩ የምፈቅድላቸው፣ ድጋሚ ደግሞ አንተ መመልሰው መልስ ነው እዛ ጋር መመለስ ትችላለህ። እና ይሄ ነገር ያስደስትሃል ነው የሚደጋገመው። እኔ ያልገባኝ ነገር እንድመልስልኝ የምፈልገውም ነገር ማለት ነው።
ያ ይሄ የኔም ጥያቄ ነው። በነገራችን ላይ ያኔ ትዝ የሚላችሁ ከሆነ ከሩታ ጋር ያገናኛቸው ሰዓት ማለትም ሩታ በንዴት የገፈተረቻት ቀን ምንም በማታውቀው ለነገሩ ሁሉ አብርሃም መወቀስ ሲኖርበት ተወቃሽ አድርጎ መልሶ ሲቆጣት የነበረው ፍቅርን ነው። ሲቀጥል እራት ልጋብዝሽ ብሎ እቤት ድረስ ይዟት ሄዶ ሩታን እዛ ቤት ውስጥ ያገኟት ቀን እግረ መንገዷን እራት ልትበላ መጣች ብሎ እንግዲህ መልሶ ሲወቅስ የነበረው ፍቅርን ነው። እራሱ ደውሎ ጠርቶ ነይ እራት ልጋብዝሽ ብሏት ይዟት መጥቶ ማለት ነው። ትላንትና ደግሞ እኛው አይናችን እያየ እንደዛ ሜሮን አበሻቅጣ በጥፊ ስትመታት መልሶ ዞሮ ሲቆጣት የነበረውና ለምን በትክክል አታናግሪያትም ሲላት የነበረው ፍቅርን ነው። እንዴ አንተና ሩታ መሃል ራሱ እኮ ፍቅር አይደለም መታ ይገባችሁ፣ አንተነ ፍቅርን መሃላችሁ እንድትገባ ያደረካት ወይም ይዛሃት የመጣኸው። እች ልጅ በመጨረሻም ትንቃ እንጂ የእውነት የእውነት አብርሃም ይሄ ነገር ለፍቅር አይገባትም ነበረ። በመጨረሻም ግን እሷም ነቅታልናለች። አንተም እንግዲህ በትክክል አገናዝበህና አስበህ ወደ ፍቅርህ፣ ወደ ቤትህ፣ ወደ ሚስትህ፣ ወደ ሩታዬ ትመለሳለህ ብዬ ምንም ምንም ጥርጥር የለኝም። በቅርቡ ጠብቀሃለሁ።
እንዴ ፍቅር፣ እኔ አንቺን መሳረባቸው ምናምን እኔ ያስደስተኛል እንዴ? ሲቀጥል እኮ እኔ አስቀድሜ እኮ እንዲህ እንዲህ ትመጣለች እያልኩሽ የነበረው ይሄ ነገር ይፈጠራል ብዬ ፕላን አድርጌ አይደለም።
ለሆነ ምክር by the way ለምክርም ቢሆን እኔ እና እሷ የሚያገናኘን ምክር የለም።
እኮ ለእኔ የመሰለኝ እንደዛ ነው እንጂ በዚህ ልክ ነገሮች ተካብደው ምናምን ግጭት ውስጥ ትገባላችሁ የሚል እሳቤ አልነበረኝም እኔ በበኩሌ ማለት ነው።
ያ ገባኝ። እሷ እንድትሰደብ አትፈልግም፣ እሷ እንድትመታ አትፈልግም ይሆናል። ግን በቃ ነገሩ ተፈጠረ አይደለ? ማገዝ የነበረብህን ሰው ግን አላወክም አንተ። ለማን ቆመክ በማን በኩል ቆመ መናገር እንደነበረብህ አላወክም አንተ። አንተ አሁንም እነ ሜሮን፣ እነ ዳኒ፣ እነ ጽጌ ለእናንተ እንደሚያስቡ ነው የምታስበው። ምን አይነት መሽቁቆች ከራሳቸው ጋር ራሱ ያልተግባቡ ሰዎች መሆናቸው አልገባህም አንተ ገና አብርሃም።
ባንተና በህይወትክ ማለት በትዳርክ ማለት ነው። እኔ ነኝ መሀል ገብቼ ያፈረስኩት። አይ ለሁሉም መልስ እንድትሰጥልኝም ስለፈለኩ ነው።
በጭራሽ በጭራሽ ሩታና አብርሽ መሃል ፍቅር አልገባችም። መሃላቸው የገባችው ፍቅር ሳትሆን አብርሃም ነው መሃላቸው እንድትገባ ፍቅርን ይዟት የመጣው። በዚህ ሁሉ ነገር ውስጥ ደግሞ ሩታ ባለችውም ሆነ ሩታ ባደረገችው ነገር እኔ ምንም እማነሳው ተቃውሞ የለኝም። ምክንያቱም ቤቷን፣ ህይወቷን፣ ነገሮቿን ሁሉ ለማዳን ስትል ማድረግ ያለባትን ነገሮች ሁሉ አድርጋ በቃ ስለበቃት ስለተሟጠጠች ነው ትላንትም ዛሬም ስታደርግ የነበረውን ነገር እያደረገች ያለችው። ራስን ለማጥፋት ከመሞከር ጀምሮ የካናዳውን ጉዞ አይታችኋል። የፍርድ ቤት ፍቺውን አይታችኋል። በጣም ብዙ ነገር አድርጋለች አይደል ሩታ?
በቃ ሞከረች ሞከረች ሞከረች፣ ታገለች። ነገር ግን በዚህ በኩል እያየች የነበረችው ነገር በጣም ምንም ሊዋጥላት ምንም በቃ ይሄ የሚመለስ መስሎ ስላልተሰማት ማድረግ ያለባት የመሰላትን ነገር ሁሉ አድርጋለች።
ራስሽን ካወቅሽ፣ እኔ ካወቅኩ ማንነትሽን ሰው ለሚያወራው ነገር እኮ ከዚህ በኋላ መልሳለሁኝ አልኩሽ እኮ በቃ።
መመለስ ለነሱ
ስለዚህ
አይ ከዚህ በኋላ እንኳን ይሄንን ነገር ችግር የምጋፈጥበት ምንም እንትን የለኝም፣ ምክንያት የለኝም። ምክንያቱም ከዚህ በኋላ ያለው ነገር እዚህ ጋር ቢያበቃ ደስተኛ ነኝ። እግዚአብሔርን
ማለት
ቆየን። ይሄንን ካለነኛ በጣም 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 ቆየን። ብዙ ዋጋ የከፈለልሽ ወደፊትም ላንቺ ቦታና ልብ ያለው ፉአድ ነው ብዬ በጣም ብዙ ጊዜ ተናግሬያለሁ። አብርሃምም ወደ ሚስትህ ወደ ቤትህና ወደ ባለቤትህ ወደ ሩታዬ ተመለስ ብዬ ተናግሬያለሁ። እነዛን ሶስት መሽቁቆችም ደግሞ አርፋችሁ ጥጋችሁን ይዛችሁ ማንም መሃል ሳትገቡ አርፋችሁ ተቀመጡ ብዬ ተናግሬ ነበረ። ፈጣሪ መቼስ መቼም አይሳሳትም። ሁሌም እንደምላችሁ ነገሮች አሁን ላይ በትክክል በስነ ስርዓት እየሄዱ ነው። አንድ ነገር ልንገራችሁ ውድ ቤተሰቦቼ፣ ሁሉም ቦታ ቦታውን ይይዛል እንጂ ማንም አይለያይም።
እኔ ማይሆን ነገር ውስጥ ነኝ። ለአንድ ሰው ክብር በመስጠት የኔን ክብር እያዋረድኩ ነው። ይሄ ደግሞ
በጣም ብዙ ጊዜ ነግሬሻለሁ ፍቅርዬ፣ ባጣ ቆይኝ ነው እየሆንሽ ያለሽው እያልኩሽ ነበር። ባጣ ቆይኝ። ውይ እግዚአብሔር ይስጥሽ። በመጨረሻም እንዲህ ስለነቃሽ ደስ ብሎኛል።
ማይመጣ ነገር ነው። ለአንተ ክብር ሰጥቼ አንተን አክብሬ ሌላ ሰው እኔን እያዋረደኝ ከሆነ፣ አንተ ለኔ መልስ ማመልስልኝ እውነቱን ማታወራ ከሆነ አንተ እኔን እያስጠቃኸኝ ነው። ገባ? እኔ ማንም ይቅርታ እንዲለኝ ምናምን አይደለም። እሷም ይሄንን ነገር የምናገረው ይቅርታ አጥፍቻለሁ እንድትለኝ አይደለም። ጥፋቷን እንድታውቅ ነው።
እንደሚልሽ አይነት ሰው አይደለሽም አይደለ? ይሄንን ነገር ራስሽ ካወቅ አሁን እዚህ ጋር ይብቃን ምናምን ማለት ነው ለምን አስፈለገ ነው?
አንተ ግን እያጠራህላት አይደለማ። ሰው እንደሚላት ሰው ካልሆነች እኮ አንተ እንደምታስቡት አይደለም ብለህ መተህ መናገር ነበረብህ። አንተ እያደረግክ የነበረውን ነገር ላስታውሳ አብርሃም፣ ሜሮን በጥፊ ስትመታት አንቺ ለምን ዝቅ ብለሽ ማናገር፣ አንቺ ለምን በስነ ስርዓት ለማናገር አልሞከርሽም እያልክ ፍቅርን blame ስታደርጋት ስትወቅሳት ነበረ። አሁን ነገሮችን የማብራራበት ሰዓት ላይ አይደለሁም። በቃ በመጨረሻም ትክክለኛ ውሳኔን ወስና መታለች ፍቅር።
እነዚህን ነገሮች ከመጀመሪያ ጀምሬ ከመምጣት ጀምሬ እየነገርኩህ የነበረው ምንም ሳይከፋ ምክንያታዊ ሆኜ እንድለያይ ስለፈለግኩኝ ነው። ይሄ ደግሞ ለአንተ በቂ ምክንያት መሆን አለበት። ምክንያቱም ከዚህ በላይ እኔ እንድጎዳ እንድሰደብ
ለራስሽ ምክንያት ነው ይሄ እንጂ ለእኔ ምክንያት ሊሆን አይችልም።
ለእሷ እንደ ምክንያት ያቀረበችው መፍትሄ ቢመስልህም ነገር ግን ትክክለኛ እውነት አላት እች ልጅ ይሄንን ውሳኔ እንድትወስን የሚያደርጋት ማለት ነው። ከአንተ ስራ ጀምሮ፣ ከሜሮን ከትላንትናው ድርጊት ጀምሮ፣ ይሄ በየ comment ኡ እየመጡ ከሚሰድቧት ሰዎች ጨምሮ ፍቅር ይህንን ውሳኔ ለመወሰኗ ትክክለኛና በቂ ምክንያቶች አሏት።
ህይወትንም በትክክል ለመምራት ሞክር፣ ሰዎችን ሳታስገባ እና ማንም ደግሞ የፈለገው እንዲህ አትፍቀድለት እና
እኔ ይኸው ረጅም ጊዜ የእውነቴን ነው የምነግራችሁ፣ ረጅም ጊዜ ሆነኝ ይሄንን ነገር ስናገር። ውድ ቤተሰቦች እባካችሁን አሁን በምናገረው ነገር ላይ ከተሳሳትኩኝ እባካችሁን አርሙኝ። እንደ ሁላችሁም የሰው ቤት ደስታ ውስጥ ጥልቅ ብለን ገብተን እስቲ እዛ ደስታ ካለ እንሞክር እያላችሁ ስትፍጨረጨሩ ጊዜያችሁን አባከናችሁ እንጂ የእውነቴን ነው የምነግራችሁ ለሁለታችሁም ትክክለኛ ሰዎችን ሰጥቷችኋል። እባካችሁን አሁንም ሳይረፍድ ነገሮቻችሁን አስተካክሉና ሁለታችሁም ወደ ቤታችሁ ወደ ህይወታችሁ ተመለሱ። ውድ ቤተሰቦች በዚህ ጉዳይ ላይ የምትሰጡት ሀሳብና አስተያየት ካለ በ comment ላይ ሀሳባችሁን እጠብቃለሁ።
ትንሽ የደበረኝ በአንተ ምክንያት ሳይሆን በአንዳንድ ሰዎች ምክንያት ነው።
ያ እነሱን ሰዎች ከህይወታችሁ ካላወጣችሁ አብርሃምና ሩታ አሁንም ቢሆን ደስታችሁ እኔ እንጃ እኔ ህይወታችሁ መልሶ መገንባቱን በጣም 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 እፈራለሁ፣ ያጠራጥረኛል። እኛ ተናገርን፣ ፍቅር እንዲህ ተናገረች፣ ህይወታችሁ ውስጥ ያደረጉትን ነገሮች በሙሉ አያችሁ። ለምን እነዛን ሰዎች ከህይወታችሁ እንደማታስወጡና ልታስወጡ እየሞከራችሁ እንዳልሆነ ግራ ይገባኛል። ሜሮን፣ ዳኒና ጽጌ ይህንን ቪዲዮ እያያችሁት እንደሆነ አውቃለሁ። እባካችሁን እስቲ በቃ ትንሽ ደግሞ እፎይ እንበል እስቲ፣ እኛም እፎይ እንበል፣ እነሱም ባለ ህይወቶቹም ባለትዳሮቹም እፎይ ይበሉ። በቃ ውጡ እስቲ ህይወታችሁን ኑሩ እናንተም
እና ያው እኔ እናንተም ለምን እንደዚህ አላደርክልኝም፣ ለምን እንደዚህ አላደርክልኝም ብዬ ካንተ ጋር ግጭት መፍጠር አልፈልግም እና ካንተ ጋር መቀያየም ከዚህ በላይ ስለማልፈልግ ነው እዚህ ላይ እንዲበቃ የፈለኩትና በቃ ለአንተ መልካም ጊዜ።
እንዴት ልርሳችሁ እንዴት
የእውነት በጣም ባዝንም ነገር ግን በጣም ትክክለኛ ውሳኔ በመወሰኗ የእውነት በጣም ደስ ብሎኛል።
እስቲ በዚህ ጉዳይ ላይ የተሰማችሁን ሀሳብና አስተያየቶቻችሁን ውድ ቤተሰቦች በ comment ላይ አስቀምጡልኝ። ያው እንግዲህ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። በጣም ብዙ ነገር ደርሶብኛል። እኔ ይሄንን ነገር ከተናገርኩኝ እንግዲህ ጊዜና ዘመን የለኝም። በጣም ብዙ ስድቦችን አስተናግጃለሁ። የእሷ ቤተሰቦች እኔን unsubscribe እስከ ማድረግ ድረስ በጣም ደርሳችሁ ነበረ። ነገር ግን ይኸው በመጨረሻም እንግዲህ በዚህ መልኩ ተቋጭቷል ማለት ነው። በመጨረሻም ተረድታችሁኛል ብዬ አስባለሁ። እስቲ የእሷንም ቤተሰቦች በዚህ ቪዲዮ comment ስር ልያችሁ። ለዛሬ የነበረኝ ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። በጣም እንደተማራችሁበት፣ በጣም እንዳዘናችሁበት፣ በመጨረሻም ግን በውሳኔው በጣም እንደተደሰታችሁ ምንም ምንም ጥርጥር የለኝም። እስካሁን ድረስ እዚህ ቪዲዮ ላይ ቆይታችሁ አዲስ መሆን ስለሌለባችሁ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እያበራችሁ ቤተሰቦቼ መሆን እንዳትረሱ። እንዲሁም ይህን ቪዲዮ like እያደረጋችሁና ሀሳብ አስተያየቶቻችሁን በቪዲዮ ላይ ምን ልጨምር ምን ልቀንስ የሚለውን እየነገራችሁኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁና የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።